ሰላም ጤና ይስጥልኝ። እንዴት ናችሁልኝ? በያላችሁበት ሰላማችሁ ብዝት ይበልልኝ። እኔ ደህና ነኝ። እንግዲህ ዛሬ ይዤላችሁ የምቀርበው አንድ ጥርስ ከድዳችን ስናጣ ሊያስከትሉት የሚችሉት ችግሮች ማለት ነው። ሁልጊዜ ጥርሳችንን አናስነቅል እላለሁኝ፣ እንዲሁም እንንከባከብ እያልኩኝ የተለያዩ ቪዲዮዎችን ሰርቻለሁ። ዛሬ እንግዲህ ይዤላችሁ የምቀርበው ጥርስ ስናጣ ከድዳችን ውስጥ አንድ ጥርስ ሊያስከትል የሚችለው እንዲሁም ሁለትም ሶስትም ሊሆን ይችላል ሊያስከትል የሚችለውን ችግሮች ይዤላችሁ ቀርባለሁ ማለት ነው። በመጀመሪያ ደረጃ ይኸው አሳያችኋለሁ። እንግዲህ አንድ ጥርስ ከድዳችን ስናጣ እንደዚህ አደርገዋለሁ። ሊያስከትል የሚችለው ችግር የመጀመሪያው ለምሳሌ ብዬ ይሄንን ጥርስ ብናስነቅል ልበል ማለት ነው። ይሄን ጥርሳችንን ብናስነቅል ከዚህ ቦታ ጥርሳችን ቢነቀል የመጀመሪያ ችግር የሚሆነው ይሄ ጥርሳችን ባዶ ሲሆን እዚህ ይሄ የላይኛው በተቃራኒው ያለው ጥርስ እንደዚህ የሚዘጋው ይሄ በዚህ አቅጣጫ ትክክል ያለው ጥርስ ወደ ታች የመብቀል chance ይኖረዋል ማለት ነው። ወደ ታች ሲበቅል ያ ማለት ጥርሱ የሚደግፈው እታች ያው ሲያኝክ የሚደግፈው እንትን ስለሌለ Höcker ይባላል በዶችኛ። እሱ part ስለሌለው ይሄ የመነቀል እንትን ይኖረዋል ማለት ነው። ሰፊ እድል ይኖረዋል ማለት ነው። ይሄንን ከግንዛቤ እንውሰድ። እንዳልኳችሁ ይሄ ጥርስ ቢነቀል ይሄ ወደ ታች የማደግ ሰፊ እድል ይኖረዋል። እንዲሁም ደግሞ ሌላው የሚሆነው ደግሞ ይሄን ራሱ ጥርሳችንን ስናስነቅል አንድ ጥርስ ከድዳችን ሲወጣ ያው ታውቃላችሁ magic የለም የሚነቀልበት፣ የሚሆነው በትግል ነው ማለት ነው። ያው በ system ያው እንደምናውቀው የተለያየ system ሊጠቀሙ ቴክኒክ ሊጠቀሙ ይችላሉ። ግን ቢሆንም በግድ ነው የሚወጣው ማለት ነው። በጣም ጠንካራ ነው ድዳችን፣ ጥርሳችን ድዳችን ውስጥ የተቀመጠው በጣም በእንትን ነው እና ያንን ሲነቀል ይሄ ጥርስ ሊጎዳ ሁላ ይችላል ማለት ነው እና እሱንም ከግንዛቤ አስገቡት። እንዲሁም የተለያዩ ችግሮች ሊያጋጥሙ ይችላሉ። ያው እንደየጥርስ ቦታው ነው። እዚህ ሲኖር አሁን ብዙ አይነት ችግሮችን ሊያስከትል ይችላል ማለት ነው። እሱ ግን ለጊዜው እንተውና ቀለል እንዲላችሁ ያክል ይሄን ጥርስ ለማውጣት ሲታገሉ ወይ ይሄን ጥርስ ወይ ይሄን ጥርስ አይታወቅም፣ ግን risk አለው ማለት ነው። ጥርሶቹ ራሳቸው ሊነቃነቁ ይችላሉ። Okay መልሰው ሊጠብቁ ይችላሉ። ቢሆንም ግን ያ ራሱ ጥሩ አይደለም ማለት ነው። እንዲሁም ደግሞ ይሄ ጥርስ ከዚህ ቦታ ሲነቀል ሌላው ያለው ችግር ምንድን ነው? ይሄ የጥገኛው ጥርስ ወይ ይሄኛው ጥርስ ይሄን ቦታው ባዶ ስለሚሆንበት ተንሸራቶ ወደዚህ እንደዚህ በጎን ሊገባ ይችላል ማለት ነው፣ እዚህ ቦታ ማለት ነው። ያም ጥሩ አይደለም ማለት ነው። እንዲሁም በተጨማሪ ደግሞ ይሄ ጥርስ ባዶ ሲሆንበት ጥርሶቻችን የመነቃነቅ እና ቦታቸውን የመልቀቅ አንዳንድ ችግሮች ሊያጋጥሙን ይችላሉ ማለት ነው። እና ያ ሲሆን ይሄ ጥርሳችን ራሱ እንዲህ ቦታውን ለቆ ቀጥ ያለው ጥርስ እንደዚህ ሸፈፍ ምናምን ሊል ይችላል። እኛ ያው ልብ ስለማንለው ማለት ነው። እኔ ብዙ ጊዜ በሰዎች ላይ አያለሁ ማለት ነው። ያው የአንድ professional ስትሆኑ ነው በዛ በሙያው እንደዚህ አይነት ነገሮችን ልብ የምትሉት። እና ይሄኛው ጥርስ ሲነቀል እንዳልኳችሁ ይሄ ራሱ ሊንቀሳቀስ ይችላል ማለት ነው። ለምን እዚህ ጋር ቦታ የለም ማለት ነው። እና አንድ ጥርስ ስናስነቅል የምመክራችሁ artificial ነገር ለማስሞላት እንሞክር። ያው መጀመሪያ እንዳልኳችሁ ላለማስነቀል የምንችለውን ጥረት እናድርግ። ግዴታ ሆኖ ከተነቀለ ግን artificial ነገሮችን ለማስሞላት እንሞክር በቻልነው አቅም ማለት ነው። ሌላው ደግሞ የሚያስከትለው ችግር ይሄ ጥርስ ሲነቀል ያ ማለት ድዳችን ወደ ውስጥ ሊሸሽ ሁላ ይችላል ማለት ነው። ለምን ቦታ የለም። ከቆይታ አንጻር እነዚህ ጥርሶቹንም ጥሩ አይደለም በጭራሽ ማለት ነው። ድዳችን እዛው ላይ ሆኖ ሊሸሽ ሁላ ይችላል። እሱንም ከግንዛቤ ያስገቡት። ሌላው እንዲሁም ችግር ምን መሰላችሁ? ይሄ ጥርስ ሲነቀል automatically በዚህ side መብላት ማኘክ አቁመን በዚህ side ልናኘክ እንችላለን ማለት ነው። ያ ደግሞ የሚፈጥረው side effect አለ። ያው Belastung ይባላል። ጉዳት እናደርስበታለን በአንድ side ብቻ ማለት ነው። ያው በተፈጥሮ በሁለቱም ወገን ነው መታኘክ ያለበት ማለት ነው። ይሄ ነው ማለት ነው ለዛሬ የምላችሁ እና በተቻላችሁ መጠን ጥርሳችሁን ላለማስነቀል ሞክሩ፣ የምትችሉትን ጥረት አድርጉ። እንዲሁም ከተነቀለ ደግሞ የተለያየ የማስሞላት መንገዶች አሉ። የማስሞያ መንገዶቹን ተጠቅማችሁ ያቅማችሁን ለማስሞላት ሞክሩ እንጂ ባዶን አታድርጉት ነው እኔ የምላችሁ ማለት ነው።
እንዲህ እንደ ቀላል እንዳታዩት፣ artificial አስሞሉት ነው የምላችሁ። እንግዲህ ይህን ይመስላል አንድ ጥርስ ብናጣ ሊያስከትል የሚችለው ችግር በሚለው ዙሪያ ይህን ይመስላል። ይህንን ችግር ያጋጥማል ማለት ነው። እንግዲህ ሁላችሁም በያላችሁበት በጣም ቆንጆ information እንዳገኛችሁ አምናለሁ። ጥርሳችሁን አታስነቅሉ፣ ጥርሳችሁን ተንከባከቡ። ሰላም ሁኑልኝ። መልካም ጊዜ።